ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የስልጤ ብሔረሰብ ምግብ የሆነውን ኮቼ የተሰኘ ምግብ አይነት ነው። እንግዲህ ይታወቃል፣ በዓል ከፊታችን አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አለ። ለዛም ደግሞ ለበዓል ስራ የሚሆኑን አንዳንድ ነገር እንሰራለን አብረን። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ለኮቼ መስሪያ የሚያስፈልገኝ ግብአት የዶሮ ስጋ፣ ቅቤ፣ ሚጥሚጣ፣ ኮረሪማ፣ ጨው እና ወተት ናቸው። ስራዬን ስጀምር እንግዲህ እዚህ ጋር ውሃዬን ጥጃለሁ። የዶሮ ስጋዬ በደንብ አድርጌ አጥቤ ይዤ የመጣሁት ነው። ስለዚህ እዚህ ውስጥ ጨምሬ ገንፈል አደርገዋለሁ እንደ ፍላጎታችሁ። አንዳንድ ሰውም እስከ ግማሽ ድረስ የሚያበስለው አለ እዚህ ጋር፣ አንዳንድ ሰው ደግሞ ገንፈል ያደርገዋል። እኔ እንግዲህ ገንፈል አድርጌው የተወሰነ ደረጃ ድረስ በሰል እንዲልኝ ተወውና ከዛ በኋላ የሚቀጥለውን ስራ አካሂዳለሁ ማለት ነው። ስለዚህ እንደዚህ አድርጌ ዶሮዬ እንዲገነፍል አደርጋለሁ። ልክ እንደዚህ መጀመሪያ ላይ ሲንተከተክልኝ እንደዚህ አድርጌ አረፋውን አወጣለሁ ማለት ነው። አሁን ትንሽ ማብሰል ስለምፈልግ እዚህ ጋር አረፋውን ማውጣታችን እንግዲህ ምናልባት እንኳን በወተት ሳይሆን በራሱ በመረቁ መስራት ብንፈልግ መረቁን ስንጠቀምበት እንደ ጄል ነገር አይሆንም ማለት ነው። ምግቡ ቢያድርም እንኳን ይሄ እንግዲህ የምንገለገለው ለሁል ጊዜም ሾርባም ስንሰራ ሌላም እንዲህ ዶሮ ቀቅለን በምንሰራበት ሰዓት እንጠቀምበታለን ማለት ነው። ይሄንን ዘዴ አሁን አንተከትካለሁ። ከዛ ይታያችኋል። ልክ እንደዚህ በግማሽ ሲበስል ማለት ነው። በጣም አላበሰልኩትም፣ ነገር ግን በስሏል። የተወሰነ ያክል አወጣውና እሳቴን አጥፍቼ ለመክተፍ እንዲያመቸኝ እንግዲህ አብርደዋለሁ። ትኩር ወይም ደግሞ ትኩል እንደምንሰራው ማለት ነው። ምንም እንኳን በስልጤ በዶሮ ተደርጎ እንደዚህ ኮቼ ተብሎ ቢሰራም በሌሎች የጉራጌ ባህልም ትኩል፣ አንዳንድ ቦታ ደግሞ ትኮር ብለው ይሰራሉ። እንግዲህ በደንብ pronounce ካረኩት አላውቅም፣ ነገር ግን ይሰራል ማለት ነው። አንድ አይነት ስራ ነው። ከዛ የማደርገው ሲበርድልኝ ማለት ነው ስጋዎቹ እንደዚህ እየወሰድኩኝ በደንብ አርጌ ድቅቅ አርጌ ከትፋለሁኝ። ድቅቅ ስላችሁ በቃ በደንብ ስለተቀቀለ ምንም አያስቸግርም ለመክተፍም። እንዳያችሁ ትታያችኋል አለ በጣም ቀላል ነው። ድቅቅ ነው የሚለው። በቃ እንደዚህ እያደረግን መክተፍ። ይታያችኋል አለ። ልክ እንደዚህ ብን አድርገን ከከተፍን በኋላ ምንድነው መሰላችሁ የምናደርገው? ወደ መጥበሻችን ላይ እንወስደውና የሚቀጥለውን ሂደት ደግሞ እናደርጋለን ማለት ነው። ከዛ እንዲህ በመጥበሻዬ ካደረኩ በኋላ እናደርጋለሁ መሰላችሁ፣ እሳቴን ለኩሼ ወተቴን እንጨምራለሁ። ያበስልኛል ብዬ የማስበውን ያክል ወተት ማለት ነው። እንግዲህ እዚህ ጋር ወተት ብቻ አይደለም የሚገባው። ቅድም ዶሯችን ስንቀቅል ትዝ ይላችኋል አይደለ? አረፋውን ስገፍ ማለት ነው። አረፋውን ካነሳው በኋላ የሚቀረውን መረቅ በመረቁ መስራት እንችላለን። አሊያም ደግሞ እንደዚህ በወተት መስራት እንችላለን ማለት ነው። አረፋውን መግፈፌ ደግሞ የሚያገለግለው እንደነገርኳችሁ ኮቼው ቢቆይ እንኳን ይሄ እንደ ጄል ነገር የሚሆነው መረቅ ላይ የሚገኘው ነገር እሱ ነገር እንዳይኖር ያደርጋል ማለት ነው። ለዛ ነው አረፋውን የምናነሳው። አሁን በቃ እንደዚህ አድርጌ በደንብ እንዲበስል አደርጋለሁ በወተቱ። ከዛ እንግዲህ እንደዚህ ወተታችን ብስል ሲልልን እዚህ ጋር እንግዲህ እንደ ፍላጎት ነው። አንዳንድ ሰው በደንብ ወተቱን ምጥጥ ያደርገዋል ወይም መረቁን ማለት ነው። አንዳንድ ሰው ደግሞ እንደኔ ትንሽ ወተት ወይም መረቅ ሲኖረው የሚወድ አለ። ከዛ የማደርገው ነገር ምንድነው መሰላችሁ? እንደዚህ ኮረሪማዬን ጨምራለሁ። ጨዌንም ጨምራለሁ። በጣም ጥቂት ጨው ነው የምጨምረው። ያው ጾም ስለሆነ አሁን ስለማንቀምስ ባይሆን ሲያንስ ቢጨመር ይሻላል ማለት ነው። በዚህ አድርጌ በደንብ አድርጌ አሸዋለሁ ማለት ነው። ከዛ እንደዚሁ እንዳለ እርጥብ እንዳለ ማለት ነው። ቅቤን እንዲጨምራለሁ እዚህ ጋር። ሚጥሚጣ አልጨምርም እኔ አሁን፣ ከፈለጋችሁ መጨመር ይቻላል። ነገር ግን እኔ ይሄ fresh fresh የሚለው በቃ እንደተወቀጠ ያለው ነገር እንዲሰማኝ ማለት ነው። ሲታመስ ሚጥሚጣ ታውቃላችሁ፣ እሳት ሲነካው የማቃጠል ስሜቱም ይቀንሳል። እንደዛ እንዳይሆን አውጥቼ ነው የምጨምረው።
ካረግን በኋላ እንግዲህ እሳቴን አጠፋና ወደዚህ ፈቀቅ አድርጌ ሚጥሚጣዬን ጨምራለሁ ማለት ነው። አሁን እንዲህ ካወጣሁት በኋላ ሚጥሚጣዬን ጨምራለሁ። ያው ሚጥሚጣ መጠን እንደ ፍላጎት ነው። በደንብ አድርጌ አሸዋለሁ። ትንሽ አሁን ጨምርበታለሁ። በዚህ መልኩ እንግዲህ አላውሼ አጠናቀቅኩኝ ማለት ነው። ተጨማሪውን ደግሞ ቅቤ ጣባቴ ላይ እጨምራለሁ። አሁን ኮቼ ተጠናቀቀ ማለት ነው። እዚህ ጋር እንግዲህ ጣባቴን አዘጋጅቻለሁ። ትንሽ ሞቅ ያለች ናት። ስለዚህ የማደርገው ነገር እንደመሰላችሁ የቀለጠ ቅቤን ትንሽ እንደዚህ ያደርግና ብዙ አይደለም። ያው የቅቤ የሚጥሚጣ እንትን መጠን ሁሉም እንደ ቤቱ እንግዲህ እንደፈለገ ነው የሚያደርገው ታውቃላችሁ። ስለዚህ እናንተም የፈለጋችሁትን ያክል ማድረግ ትችላላችሁ። ለአንድ ጣባ የሚበቃ አድርጌ የሰራሁት ጎበዝኛል። የምፈልገው አንድ ጣባ ነበር፣ አንድ ጣባ። ከዛ እንዲህ ካደረግነው በኋላ ከላይም እንደዚህ ትንሽ ቅቤ እናደርጋለን። በነገራችን ላይ ቅቅል፣ ክትፎ ወይም ኮቼ፣ ትኩር፣ ትኩል ሁሉንም በሉት በጣም ነው ቅቤ የሚመጣው ማለት ነው። ስለዚህ እናንተ ካልወሰናችሁ በስተቀር ብትጨምሩ ብትጨምሩ ወደታች እየመጠጠው ቅቤው አይታይም ከላይ። ስለዚህ ራሳችሁን መጥናችሁ ምን ያህል ብጨምር ቆንጆ ነው ለጤና ብላችሁ እንግዲህ የጨመራችሁ የምትፈልጉትን ያክል መብላት መመገብ ነው ብዬ እላለሁኝ። እንግዲህ የዛሬ የነበረኝ ለገና ያዘጋጀሁት የስልጤ ባህላዊ ምግብ ኮቼ ይሄን ይመስል ነበረ። በነገራችን ላይ በስልጤ ብሔረሰብ ኮቼ ተብሎ በዶሮ ይሰራ እንጂ ያው በሁሉም የጉራጌ ማህበረሰብ ይሰራል። የተቀቀለ ስጋ፣ የተቀቀለ የበግ ስጋ፣ የበሬ ስጋ ይሰራል ማለት ነው። አንዳንድ ቦታ ትኩል ይባላል፣ አንዳንድ ቦታ ትኮር ይባላል። እንግዲህ በደንብ ቅላጼውን ካላልኩት ይቅርታ ጠይቃለሁ። በደቡብ በወላይታም አለ፣ ዶሮ ቅቅል ይሰራል። ስለዚህ ባህላችን ሁሉም የተሳሰረ የተያያዘ ነው እና ስልጤዎች ደግሞ በዚህ መልኩ ኮቼ ብለው እንግዲህ ዶሮን እንዲህ አሳምረው ይሰሩታል ማለት ነው። ለበዓል ስሩ ተመገቡ ብዬ እላለሁ። እንግዲህ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ኮቼ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።